ብዝሃ እሳቤ፣ ብዝሃ ጸጋ ነው የሚፈለገው፣ ብዝሃ እሳቤ አይደለም። ለምሳሌ ኦርቶዶክሳውያን ክርስቶስን ለመምሰል ነው የሚጋደሉት። በቃ ሀሳባቸው እሱ የዘላለም ሕይወት ነው። አምላካቸውን ነው የሚመስሉት። በፍቅር፣ በመስዋዕትነት፣ በቻይነት፣ በይቅርባይነት፣ በምህረት፣ በለጋስነት እሱን ለመምሰል ነው የሚሰሩት። እሳቤያቸው ህይወታቸው ነው። ስለዚህ የተለያየ እሳቤ የላቸው። ምን ግን አላቸው? የተለያየ ጸጋ አላቸው። ለዛው ግን በተለያየ አቅጣጫ አይተው ያዋጣሉ። ብዝሃ ጸጋ አለን፣ ብዝሃ ግብ ግን የለንም። እንደ ሀገር ደግሞ ሙስሊም ክርስቲያን አንድ ላይ ሲመጡ ደግሞ በየእምነታቸው የጋራ አንድ እሳቤ ያላቸው፣ ከሌላው እምነት ጋር ደግሞ ለሀገራቸው የጋራ ግብ አላቸው። ለሀገራቸው ቅድም ያልነው የምግብ፣ የልብስ፣ የመድኃኒት፣ የመከላከያ፣ የመገናኛ፣ ድንበር፣ ይሄ ሁሉ ሉዓላዊነት፣ የምግብ ዋስትና ማጭበርበሪያ ነው። የራስ እንዳይኖር ባንክ ባለው ብር እንድትታመን የራስ ጨው፣ የራስ እህል፣ የራስ አፈር ማዳበሪያ፣ የራስ መልሰህ የምታበቅለው ዘር፣ የእህል ዘር እንዳይኖር በዋስትና ስም ሲያጃጅሉ ግብርና ሚኒስቴር የሚባል ሰዎች ቁጭ ብሎ በዲግሪያቸው ልክ ብቻ የሚያስቡበት፣ ዲግሪውን የሰጣቸው ደግሞ በዋስትና ስም የምግብ ሉዓላዊነታችንን፣ የሀገር ሉዓላዊነታችንን በብድር በምን በ World Bank ጫናና ምክር ሊነጥቀን ለሚሰራው ባዕድ የሚሰሩ፣ ከዛው ዲግሪ ያገኙ፣ መመሪያ የሚቀበሉ ዶክተሮች፣ ፕሮፌሰሮች፣ ማስተሮች፣ ባለዲግሪዎች አሉ። መስኖ የሚሰሩልን፣ መንገድ የሚሰሩልን፣ የተለያየ ቴክኖሎጂ የሚሰሩ ልጆቻችንን አይመለከትም። ይሄ የሚመለከተው ምርጫችን ላይ ብያኔ የሚሰጡ policy maker ኦችን ነው እያልኩ ያለሁት። ሁላችንም ባለሙያዎችን እያልኩ አይደለም። በዚህ ምክንያት የተለያየ ብዝሃ በፖለቲካም ሲሆን አንዱ የ Islamic democracy ወይ እንደ ኢራን ሊናፍቀው ይችላል። አንዱ Islamic state አይነት እንደ የመን ሊናፍቀው ይችላል። አንዱ ደግሞ secular ግን more እስልምና የሚመራው እንደ ቱርክ አይነት ነገር ሊናፍቅ ይችላል። አንዱ እንደ አውሮፓ ሊበራል የሆነ atheist ኡም ዝሙቱም ምኑም የተፈቀደበት ነገር ሊፈልግ ይችላል። ሌላው ይህን ሁሉ ሀሳብ ይዘን ተሸክመን መጣና ለልማት ለእድገት አትሆኑም ብለን ነባሩን እዚህ ያደረሰን ስንት ሺህ ያኖረንን ጠላት ያሸነፈልንን አስተሳሰብ እናጠፋዋለን። እዛ አጼዎቹ የሚሉ አክራሪ ኡስታዜዎች በጭቆናና በነፃነት ስም መጽሐፍ ይለቀልቃሉ። ወጣቱ እሱን እያነበበ ወይኔ እስከዛሬ ሳናቅ የታሪክ ምሁራችን ሀዩ ከኛ ብሎ በቃ መከራ ያያሉ። ስለዚህ ብዝሃ በተውሶ ምክንያት የመጣ ብዝሃ እሳቤ በሀገራችን ጉዳይ እንዳንግባባ አድርጎ ግጭት ፈጠረብን። ስንጋጭ የሚያስከትሉን ደግሞ ምን አሉ? ለራሳቸው ለባዕድ አእምሮ ባሪያ የሆኑ ልሂቃን አሉ። እነሱን ተከትለን እንጠፋፋለን። ስንተኛ ነው ይሄ? ስድስተኛ ነው። ሰባተኛው ከእግዚአብሔር መለየት ነው። ይሄ በጣም በጣም አስፈላጊ ነው። ስድስቱ ራሱ ኃይል የሚያገኘው፣ እኛም የምንደነቁረው፣ ሌሎችም መከተል የምንጀምረው፣ ማስተዋል የምናጣው፣ ጠላት የሚበረታብን ከእግዚአብሔር ስንለይ ነው። ኢትዮጵያኖች በከፍተኛ በሚያስደነግጥ ደረጃ ከእግዚአብሔር ተለይተዋል። ቤተ መቅደሱ ሳይቀር ዘረኝነት አስገብተዋል፣ ሙስና አስገብተዋል። በቅዱስ እስጢፋኖስ ቤተክርስቲያን ባህታዊ ደም አፍስሰው በአራተኛው ቀን ቀድሰዋል አስፈሳሾቹ። እኔ ነበርኩ ባህታዊ ሲገደል ፈቃደ ስላሴ፣ የገደለውንም ሰው አስተውላለሁ። ልናገር እንዴ? በቴሌቪዥን ሰይፍ አይታችኋል። በዚህ ሊቆርጣቸው ነው። እሱ ውሸት ነው። ሰይፉን አምጥቶ ሴቶች ወንበር ስር ያስቀመጠ፣ ቡኒ leather jacket የለበሰ፣ መቅደስ ውስጥ የነበረ የአንድ ትልቅ ሰው ዘመድ ነው። የሞተ ሰው ስም እንዳልጠራ ብዬ ነው። ደም አፍስሶ በአራተኛው ቀን ታዲያ ጥር 4 ነበረ። ወልደ ነጎድጓድ ፒያሳ ለቅዳሴ ስንሄድ ፖሊሶች ቤቱን ከበዋል። የተሰበከው ስብከት ለምን ታማው ነው መሰለኝ አስገዳዮቹ ምን አሉ? ስብከቱ ምን ነበረ? ኃጢአት የሌለበት መጀመሪያ በድንጋይ ይውገራት አለ ጌታ የሚለውን ያቺ ዘማዊን ሴት ፈሪሳውያን አምጥተው ሙሴ በዝሙት የተገኘች ሴት በድንጋይ ትወገርና ትገደል ይላል፣ አንተ ምን ትላለህ ብለው ጌታን በጠየቁት ጊዜ ሊፈትኑት ጌታችን የእያንዳንዳቸውን ኃጢአት ስለሚያውቅ ኃጢአታቸው እንዲታያቸው በተአምራት ካረገ በኋላ በጣቱ ጽፎ እስቲ ከእናንተ ኃጢአት የሌለባት በድንጋይ ውግራት ሲል ሁሉም ወጥተው ሄዱ። ጌታችንም እሷ ምን አላት? እኔም አልፈርድብሽም፣ ዳግም ኃጢአት አትስሪ፣ ሂጂ አላት የሚለውን ነው የሰበኩት እነዚህ ሲያስገድሉ የነበሩ ሰዎች። እና በመጽሐፍ ቅዱስ ይቃል ራሳቸውን ነፃ ያወጣሉ። ያቺ እኮ ንስሐ ገብታ ሄዳለች። ከዛ በኋላ ስንት ሰው ነው በቤተክርስቲያን ውስጥ መከራ ያየው? ጳጳሳት ሌሊት ይደበደቡ ነበር። ጎዳና ላይ ተጎትተውና ሸክዶ ነው የሞቱ የታመሙ አባቶች ነበሩ። ዋልድባ ውስጥ ወታደሮች መነኩሴ መስለው መከራ ሲያሳዩ ነበሩ። እና ከእግዚአብሔር መለየት፣ በክህነት መጫወት፣ እየተወጋገዙ ሳይፈቱ መኖር፣ ያወገዙትን መልሶ ብፁዕ ማለት፣ ንጹህ ዘር ዲቃላ እየተባባሉ የሰውን የክርስቶስን ልጆች በደም እንደ ሂትለር መከፋፈል፣ ያለ ሀፍረት ቅዳሴ ቀይሮ ለሰው መለያየት ክልል ለመፍጠር ሀገሪትን ምናምን ብሎ ይሄ ሁሉ መቆሸሽ፣ ውርጃ፣ ህፃናትን መፍጀት። በቀን 5000 ህፃን ነው የሚገሉት በውርጃ፣ ከእግዚአብሔር ተለይተን ማለት ነው። ሰዶማዊነት፣ ሐሰተኝነት፣ ንፉግነት፣ ትዳርን ማርከስ፣ ኃጢአትን እንደ መብት በህግ ጽፎ መብቴ ነው ማለት፣ አጥፍቻለሁ ልነሳ እንኳን እኮ ቢባል እግዚአብሔር ይምራል። መብቴ፣ ኢትዮጵያኖች ኃጢአትን መብት እስከ የቤተሰብ ህግ የምናምን ህግ ብሎ ሁለቱም አንድ ናቸው ተዋህደዋል ብሎ አምላክ የሰጠንን ሚስጥር በ secular ፍርድ ቤት ሲጫወቱበት መዋል። ፈተናችን ስንት ሆነ? ሰባት። መንፈሳዊ አለ፣ የውጭ አለ፣ የቤት ውስጥ አለ፣ የአስተሳሰብ አለ፣ የትምህርት አለ፣ የስነ ልቦና አለ፣ የጥገኝነት አለ። ይሄ ሰባት ውስብስብ ነገር ላይ ነው የምንገኘው። በዚህ ውስጥ ነው እንግዲህ ኦርቶዶክስና አማራ እንዲሁም አማራም ባይሆኑ ኢትዮጵያዊ መሰረት ያላቸው አስተሳሰቦች ላይ ህወሓትና ኦነግ የወለደው PP፣ ድሮ ደግሞ ኮሚኒስቶቹ ወጣቶች ጦርነት ያወጁት፣ ያ አድጎ አድጎ አሁን የህልውና አደጋ ሆኗል። ስለዚህ አሁን አስቡ፣ ይሄን ለመዋጋት ምን ላድርግ ማለት እንዴት ከባድ እንደሆነ። ዝም ብሎ በካድሬ አዳራሽ እንዲህ ላድርገን አሁን ተኩሰናል ምናምን በማለት ማሸነፍ አይቻልም። ይሄ ጭንቀት ይፈልጋል፣ መጨነቅ፣ መነጋገር፣ መረጋጋት፣ እግዚአብሔር ሁሉ መጠየቅ ይፈልጋል እንጂ የሆነ መጽሐፍ አታንብቡ እያልኩ አይደለም። ችግሩን የፈጠሩ ሰዎች ጽፈው የሰጡንን መጽሐፍ እያነበብን ለሀገራችን መፍትሄ አናመጣም። ብሔራዊ ሊቃውንቶች ማዳመጥ አለብን። ምንደኛ ያልሆኑትን፣ በሃይማኖት ስም ለድሎትና ለምቾት ሲሉ ልጆቻቸውን አሳርደው አሳራጁን ብፁዕ የማይሉትን፣ መነኮስኩ ብለው ተገንዘው ዓለም ትቻለሁ ካሉ በኋላ ዘር የማይቆጥሩትና ወገኖቻቸውን ለማስተማር ለማበልጸግ መከራ የማያጡን እውነተኛ ሊቃውንት አባቶችና ምሁራን ፈልጎ መምከር ይፈልጋል ወገኖች። በዛ ነው መፍትሄ የምናገኘው እንጂ እንዳው ዝም ብለን አይሆንልንም። በዘራፍ አይሆንልንም። በተራ ፉከራ አይሆንልንም። በብልጣብልጥነት አይሆንልንም። ማሰብ ይጠይቃል። ብልጠት ጥሩ ነው፣ ግን ብልጠት ሰይጣናዊ መሆን የለበትም። ብልጠት ጊዜያዊ ድል ሰጥቶን ዘለቄታዊ እንቅፋት እንዲሆንብን አንፈልግም። ጊዜያዊ ሞት አቁሞ፣ ስደት አቁሞ፣ ጥፋት አቁሞ፣ መከራ አቁሞ፣ የመከራ ምንጭ የሆነውን አስተሳሰብ አድርቆ፣ የደረቀው መልሶ እንዳይበቅል ስርዓት፣ ህግ፣ መዋቅር ፈጥሮ፣ ዘርተው የነበሩ ሰዎች ጋር ተወዳጅቶ እንዲታረሙ አድርጎ መኖር መቻል፣ ይህን ሁሉ ማሰብ ይጠይቃል። እስቲ ለሰባቱ እኔ መፍትሄ የምላቸውን ባጭሩ ላስቀምጥ። አይ አሳጥራለሁ፣ ያስረዘምኩት የኔ ነገር እኮ በጣም ነው የምቸገረው። እናንተ ጀምሬ ማቆም እንዴት ነው የምችለው? አንዱ አንዱን እየሳበብኝ። እሺ መፍትሄ፣ የመጀመሪያው ችግር ያልነው እንድንበተን የቆረጡ ምስራቃውያንና ምዕራባውያን እንዳሉ አንስቻለሁ። ለዚህ መፍትሄ የሚመስለኝ እኔ ቁጭ ብለን አሁን ብሔራውያን ሊቃውንትና ዓለምን የተረዱ ሌሎቹ በጥምረት ምን ሰተን ምን ተቀብለን ምን ዋስትና ሰጥታቸው interest ኣቸውን ተረድተን ማለት ነው ከመፍረሳችን የበለጠ አንድነታችን እንዲጠቅማቸው መፍረሳችን ይጠቅመናል ብለው አይደለ በዘር በሃይማኖት ክፍላቸው። እኛ ደግሞ አንድነታችን ስንፈርስ ከምታገኙት የተሻለ ነገር ታገኛላችሁ ብለን ለመናገር ምን ሰተን ምን ብንቀበል ነው ብሎ ቁጭ ብሎ የሚያስቡ አእምሮች ያስፈልጉናል። ተደብቆ ምናምን በስልክ ከሆነ ኤምባሲ ጋር ከሆነ ዓለምን ሲያምስ የነበረ ዲፕሎማት CIA ጋር ማውራት አይደለም። No፣ ቁጭ ብሎ ማሰብ ይፈልጋል። የበለጠ አንድነታችን እንዲጠቅማችሁ እኛም እንድንጠቀም ይህን ጠላትነት አቁሙ ብሎ የዲፕሎማሲ የ relationship ነገር ላይ የሚሰራ፣ ይሄን ሁሉ አድርገን የማይሰማውን ደግሞ ለራሱ ህዝብና ምሁር የሚያጋልጥ፣ በገዛ ሀገሩ በገዛ ቦታው በእውቀት የሚዋጋ ሰራዊት እንዴት ነው፣ የእውቀት ሰራዊት እንዴት ነው የምንፈጥረው? ይሄን ነው ቁጭ ብለን ለይተን ከጠላትነት ወደ ወዳጅነት መጥራት፣ እምቢተኝነት የሚያመጣባቸውን ኪሳራ ደግሞ ማዘጋጀት። እምቢ ካሉን በመበተን በመፍጀቱ ከቀጠሉ እንዲከስሩ የኛ መከራ የነሱ መከራ እንዲሆን እንዴት ነው የምናስበው? የባዕድ መጽሐፍ የሚያነብ ሰው ይህን መልስ መመለስ አይችልም። የኢትዮጵያ ድህነቷ ባህሏ ነው፣ ጸረ ስልጣኔ ባህል ነው የሚል የ World Bank እና የአንዳንድ ቦታ ጡረተኞች ይህን ሊያስቡ አይችሉም። ከዚህ ነፃ የሆኑ አእምሯቸው አለመታጠቡን እርግጠኛ የሆኑ ጤናማ ምሁራኖቻችን እና አገር በቀል እውቀት ያላቸው በጋራ ይህን መልስ እንዲፈልጉልን ማድረግ ነው የመጀመሪያው መፍትሄ። ሁለተኛው በአንደኛው ላይ ያለው ሁለተኛውን ክፉ ጎረቤትና አይደለ ያፈራልን ያልነው እንደ ፈተና፣ በአንደኛው ላይ የተመለከተውን ለጎረቤትና በቤት ውስጥ የሆነው ጠላት የሆኑብንን የሚደግፉት እነዛ ስለሆኑ መተርተር ይጀምራል። ስለዚህ ጎረቤቶቻችንና የቤት ውስጥ በሽተኞችን ደግሞ እንዴት እናክማለን? በትምህርት እናክመዋለን፣ በህግ እናክመዋለን፣ ያበደውን በጉልበት እናክመዋለን። እብድ ልጁን እንደሚያስርና እንደሚያሳክም ሰው አሁን የአማራ ህዝብ እልቂት ሰልችቶት በጉልበት እንደጀመረው ማለት ነው። በጉልበት የሚታከም አለ። እልቂት ሰልችቶት። አዎ። እና ባትሪ እንዳይጠፋብን፣ እስቲ ባትሪ እንዳይጠፋብን ከይቅርታ ጋር ወዳጆች፣ ባትሪ እንዳይጠፋብን ነው ያቋረጥኩት። ይቅርታ ይደረግልኝ። ቆየሁበትና ባትሪዋ low ሆነች። አያችሁ፣ በ energy አይደለም የሚሰራው። ሶስተኛው፣ አንደኛው አስፈላጊ ነው። ምክንያቱም የቤት ውስጥ ነው የጎረቤቱን የሚደግፈው ያ በርቀት ያለው ነው። ሶስተኛው የቤት ውስጥ ክፉ ልጆች ናቸው ያልነው አይደለ? መከራችን ኦነግና ወያኔን በጉልበት፣ በእውቀት፣ በመረጃ፣ በህግ፣ በፕሮፓጋንዳ፣ በተቻለ ነገር ውስጥ ሁሉ የሚከተላቸው እስኪያጡ ድረስ መንጋቸውን ከእጃቸው መጣል። 50 ዓመት ሙሉ ነፃ እናወጣለን ያሉትን ህዝብ ሌላ እንዲያጠፋ አድርገው እሱም እንዲጠፋ፣ እንዲጠላ፣ ታሪኩ እንዲበላሽ፣ ስሙን እንኳን ሰው እንዲፈራው ያደረጉትን ትውልድ በማንቃት የተሻለ ነገር መኖሩን፣ ሌላ ፖለቲካ እንዳለ፣ ሌላ ደግሞ ለሀገር ጥቅም፣ ለሁላችንም ሰላምና አንድነት፣ ለስልጣኔና ለእድገት ለጓጉለት ቁስ እንኳ ሳይገሉ፣ ሳያባርሩ፣ ሳያሳድዱ፣ ዘር ሳይቆጥሩ እንዴት እንደሚያገኙ ማሳየት። ይሄን ለመስማት ፈቃደኛ ያልሆነ ወደ እብደት የኖረውን ቅድም እንዳልነው እስኪታከም እጁን የሚያስር ጉልበት ጨምሮ የቤት ውስጥ በሽተኛን ማከም እንዴት ስልት ስለሆነ እኔ እዚህ ላይ ልናገር አልችልም። አስቡበት በየቦታችሁ ማለት ነው። አራተኛ ጽንፈኞችን ነበር ያነሳሁት። ይሄ ናዚያዊ የሆነውን በክርስትና ስምና ኦነግን የወለደውና ሌላውን ሐረርጌ ባሌ ሁሉ እየሄደ ከጽንፈኛ ዋሃቢዝም ጋር እየተስማማ ሰው የሚያጠፋው፣ በነፍጠኛ ስም ኮድ አድርጎ ኦሮሞውንም ራሱን የሚያጠፋውን ማለት ነው። እንደዚህ ይህን ጽንፈኞችን ደግሞ ክፋት መፈጸም የሚችሉ ሰው ሲከተላቸው ነው። ስለዚህ አስተምሯቸውን የጽንፈኝነት በእስልምና ይሁን በክርስትና ያለውን ጽንፈኝነት በእውነተኛው ቴዎሎጂ እና በተቀደሰና መልካም ዘመን ውስጥ በኖርንበት ትውፊት ማስረጃነት ክፋትን ማጋለጥ እንዴት? ይህም ውይይት ይፈልጋል። ማን ያጋልጥ? እንዴት ይደራጅ? በየት በኩል ነው የምንናገረው? አስቡበት። እንግዲህ ይሄ ትምህርት ብቻ አይበቃውም፣ ታውቃላችሁ፣ ህግ ያስፈልገዋል። ክፋትን ለማስቆም የሚታገዱ አስተምሮዎች አሉ። ለሰው መጥፋት ምክንያት የሆኑ አስተምሮ፣ በሃይማኖት ስም መደበቅ፣ በሃይማኖት ነፃነት ስም ግድያ ማስተማር፣ ጥላቻ ማስተማር በህግ መታገድ አለበት። የሚገል ሃይማኖት የአጋንንት ነው። አላህ በሉት እግዚአብሔር በሉት ግደሉልኝ ካለ ግደሉልኝ ካለ፣ ራሱ የፈጠረውን ግደሉልኝ ካለ አቅም የለውም። ዘበኛ ሁኑልኝ፣ ፈጥሮን ዘበኛ እንሆናለን አይደለም፣ እሱ ጠባቂያችን ነው እያል አይ ለአላህ ብዬ ነው የገደልኩት። አላህ አቅም የለው፣ ራሱ አይገልም። ለምን እንዲጸነስ አደረገው? ለምን እንዲወለድ አደረገው? ለምን እንዲያድግ አደረገው? እንዴ ለምን አይከለክለውም? ከፈለገ እኔ ገልለት ጠብቀኝ፣ ይመግበኛል፣ ሰማይና ምድር ፈጥረዋል ብዬ አልገልለትም። ግደሉልኝ የሚል አምልኮ ካለ እሱ በህግ መታገድ አለበት። የሰይጣን ስለሆነ ማለት ነው። ግደል ብሎ ሃይማኖት የሰይጣን ነው። ይህን ምንም መካድ አይቻልም። በመጽሐፍ ቅዱስም አለ። ያ ነፍሰ ገዳይ የሐሰት አባት የተባለው አጋንንት ነው፣ አምላክ አይደለም። የፈለገ ስም ቢሰጠው ማለት ነው። እግዚአብሔር ሰውን በክብር ፈጥሮታል። ያከበረውን ፍጡሩን በሌላ ሰው እጅ አያጠፋው። አጥፊዎች ሁሉ ለሰይጣን ነው የሚሰሩት። ይሄን ስል ራሳቸውን የሚከላከሉ ሰዎች ማለት ራሳቸውን የሚከላከሉ ሰዎች በ selfish ወይም በራስ ወዳድ ጥቅም አይደለም እየተከላከሉ ያሉት። ትውልዱ፣ ታሪኩ፣ ሀገሩ ይሄ እውነት አሁን የተናገርኩት እውነት እንኳን የሚመሰከርበትን ቦታ ሊያሳጡ የተነሱ ወራሪዎች ነው የተዋጉ ያሉት። ስለዚህ ነፍሰ ገዳይ አይደሉም እነዚህ። ነፍሰ ገዳይ የሚሆነው እመን ብሎ የሚገልህ ነው። ይሄን ካላመንክ ከንግድ ያገልሃል፣ ከኢኮኖሚ ያገልሃል፣ ተደራጅቶ ይሄ ሰይጣን ነው። ስለዚህ እነዚህን በትምህርት፣ በህግ፣ በጉልበት መግጠም ያስፈልጋል። በጉልበት አለ የሚያጠፉት፣ በጉልበት መግጠም ያስፈልጋል። እንዴት አሁንም ተወያዩ፣ እንዴት ተወያዩ። ለዚህ ነው ተደራጁ፣ አስቡ፣ ኔትወርክ አድርጉ፣ ስሩ የሚባለው። ተበትነህ ኳስ ስታይ፣ ፀጉር ስትገምድ፣ ሱሪህን እግር ላይ ወደ ታች ተንበርክከህ እንደቆሰለ ሰው እንዲህ እንዲህ እያልክ መሄድ፣ በልክ ሳትበላ ቦርጭን አንገፍጠህ ስፖርት ሳትሰራ መኖር፣ ይህን ምናምንቴ ኑሮ መተውና ማሰብ መጀመሪያ ያስፈልጋል። ቼልሲ ቼቺ ምናምን እያልክ ማበድ፣ addicted መሆን የኳስና የወሬ ከዚህ ነፃ መውጣት ይፈልጋል እና ያን ጊዜ ጽንፈኞችን ልክ እናገባቸዋለን ማለት ነው። አምስተኛው ክፉ ቤተሰብ አለን ብለናል። እንደ ህወሓት፣ እንደ ኦነግ፣ እንደ ባንዳ፣ እንደ ቁስ አምላኪ፣ ለሀብት ብሎ ጎረቤቱን የሚያጠፋ፣ ለጠላት የሚሰራ ሁሉ ቤተሰብ ነው። ብልሹ ቤተሰብ ነው እና ድንቁርናውን የማያውቅ፣ የጠላት ትምህርትን እውቀት አድርጎ ድርቅ የሚል፣ እዛ ላይ የሀገሩን እውቀት ለመቀበል ፈቃደኛ ያልሆነ ነው አንዱ መከራችን ብለናል። ለሱ መፍትሄው ክፉ ቤተሰብን በትምህርት፣ ተላላኪን በማጋለጥ፣ በህግ እና በማህበራዊ እቀባ፣ ከዛ በኋላ በጉልበትና በቅጣት ልጆቻችን እንደምንቆነጥተው ማለት ነው። ትልቅ ሀገር ትልቅ ህዝብን ለማትረፍ ጥቂት ባለጌዎችን መቆንጠጥ ግዴታ ነው። ባለጌዎች በእርግጥ ራሳቸውን ቶሎ ያስጠብቃሉ፣ ወንጀል ስለሚሰሩ Republican Guard ምናምን ምናምን ልዩ ኃይል ራሳቸውን ሌላውን ያጠፋሉ። ምክንያቱም መንጋ ያገኛሉ። እኛ በሰጠናቸው ግብር ነው ገዳዮቻችን የሚቀጥሩት። ይህን አስበን ስልት መደብ። ስድስተኛ በአገራዊ እሴቶችና የስድስተኛው መፍትሄ በየትኛው ነው? ብዝሃ እሳቤና ግጭት አስቸግሮናል ብለናል አይደለም? ብዝሃ እሳቤ የኛ ያልሆነ የተለያየ ሀሳብ ይዘን ይሄን ይሄን እያልን በቀዳነው ስንጣላ፣ ከጀርመን የቀዳው ከአሜሪካ ከቀዳው ጋር፣ ከራሽያ የቀዳው ከአረብ ሀገር ከቱርክ የቀዳው ከግብፅ ከቀዳው ጋር እየተጋጨ መከራ ያሳያል። አንድ የጋራ ነገር መፍጠር ስላልቻልን፣ ስለዚህ ለዚህ መፍትሄው በአገራዊ እሴቶችና እውቀቶች የተውሶ እውቀት ተብዬውን እያጸዱ መልካሙን እየወሰዱ በራሳችን መሰረት ላይ መጠቀም፣ አዳዲስ እውቀቶችን መፍጠር ዘመኑን ለመዋጀት ማለት ነው እንጂ ጭፍን ገልባጮችን ከስልጣን ከዩኒቨርሲቲ መምህርነት ልጆቻችን እንዳያበላሹብን። ትዝ ይለኛል አንዴ፣ አሁን ይሰማኛል፣ ዶክተር መላኩ ነው የሚባለው፣ ከሰንጋተራ እስከ አምስተርዳም የሚል መጽሐፍ የጻፈልን የኢህአፓ የነበረ ሰው ዶክተር መላኩ በጣም ጥሩ የሚያስተውል የሚናገር ሰው ነው። ምንም ኮሚኒስት ቢሆን ስለ ኢኮኖሚ ሲናገር እዛ ጊዮን አንድ ጉባኤ ላይ በዚህ በአጀንዳ 21 ይመስለኛል ሪዮ ጄኔሮ በተደረገው international ከ environment ጋር አያይዘው በዚህ በምንድን ነው የሚባለው በ carbon sink Ozone layer እንዲሆነ ብሎ ሰውን terrorize አድርገው ሰው ኢንዱስትሪ እንዳያቋቁም፣ እናንተ ዛፍ ትከሉ እኛ እናቆሽሻለን የሚሉ ምዕራባውያን፣ like እኛ እንጸዳዳለን ወይ እንሸናለን እናንተ ፖፖ ናችሁ እንደማለት ነው ለእኔ። እኛ እናቆሽሻለን እናንተ አትልሙ እንደማለት። ብዙ ሰው እሱን ፈርሞ ፍራንክ ስለሚሰጥ ካርበን ምናምን NGO ዎች አሉ እሱን የሚሰሩ፣ እነሱ ናቸው የሚያዙን የምናስበውን ሁሉ። Very funny። ኒኩለር ቦምብ ይሰራል፣ አንተን ዛፍ ትከል ምንም አትስራ ይልሃል። ከዛ ደግሞ ደደብ ነህ፣ ጥቁር ስለሆንክ ነው ያለማኸው ይልሃል። አእምሮን የታጠበ ሰው ግብርና ሚኒስቴር ምናምን ሚኒስቴር፣ የንግድ ሚኒስቴር ያደርግና ጥገኛ አገዋ ምናምን ብሎ ታክስ የሌለው ነገር ይሰጥና ሲጣላ ደግሞ ታክሱ ከልክያለሁ ይላል። አገዋ ይከፈት ይከፈት የሚሉ ደግሞ ኢኮኖሚስቶች ይመጣሉ። ሌላ ነገር ማሰብ አይችሉም። እኔ አገዋ የተከለከልን ጊዜ በጣም ደስ አለኝ። ለምን? በሌላ መንገድ ማሰብ መጀመር አለብን። ምን አይነት የምስራቅ አፍሪካ ገበያ፣ የአፍሪካ ገበያ፣ mass consumers ስንት ቢሊዮን ሆነናል እኮ አፍሪካ ውስጥ። እኛ ራሳችን ስንት ነን? ጥጥ ጓሮ ተክሎ ሰው ሁሉ እንዲፈትል፣ ፌስቡክ ከሚጠቀጥቅ ሴቱ መፍተል እንዲማር፣ ከዛ ሸማኔዎቹ በየቦታው እንዲሰሩት፣ የቢራ ፋብሪካ ከሆላንድ እያመጣን ደብረ ብርሃን ምናምን ከምንገትር፣ ትናንሽ የጎጆ ኢንዱስትሪ የጠላ የሚያወጡ፣ አረቄ የሚያወጡ እናቶቻችን በየሰፈራቸው improved የሆነ የተጠና ነገር እንዲያመርቱ ትናንሽ ነገር ሰጥተን እዛው እንዳናመርት ብር አዋጥተን ውጭ እንልካለን። ዘመዶቻችንን ባሪያ ካረግን መሬት ነጥቀን ወዛደር ስራ ተገኘ፣ ይህን ያህል ሰው ስራ አስያዝን ይላል። ይህን ያህል ሰው ባሪያ አደረግን ነው የሚባለው። አበባ ብሎ የጤፍ መሬት ነጥቆ እዛ ውስጥ በኬሚካል የሚታመመውን፣ ካንሰር የያዘውን፣ የዝዋይ የአምቦ መንገድ ላይ ያለውን፣ ወደ ደብረ ብርሃን ያለውን ወገኖቻችንን መቁጠር ትቶ ሱሉልታ ምናምን መሬት የነበረውን ሰውዬ ቀምቶ ልጁን ተቀጣሪ አድርጎ የአበባና በመርዝ እንዲበከል አድርጎ ሲያበቃ ስራ ፈጠርን ይልሃል። ኢኮኖሚስቱ ግርማ ብሩ ለምሳሌ ርካሽ ርካሽ የሰው ኃይልና መሬት አለን ይላል። እኛ ርካሽ አይደለንም። መሬታችን ራሳችን እናለማለን። How? ቁጭ ብለህ ማሰብ አለብህ። በፈረንጅ ጭንቅላት ማሰብ የለብህም። እንዴ አድዋ ሄደው ነፃ ያወጡህ እንድታስብ ነበረ፣ እንድትሸጥ ሳይሆን። ፖለቲካን በተውሶ፣ መሬት አጠቃቀምን በተውሶ፣ ምርት ማሳደግን በተውሶ፣ በመረሻ 3000 ዓመት አስረን ይላል እና በምን ተካው ሲለው እንመራመር ዩኒቨርሲቲ ይሞክር አይልም። ቢል ጌትስ ሊሰጠን ነው ይልና የመረሻ ጥገኛ ያደርገናል። ምንም እኮ የለንም። እኛ ተፈጥረን መራባት ብቻ ነው ስራችን። ምንም መፍጠር የለብንም። መሪዎቻችን እንዲህ አይነት ደነዞች ናቸው። ደነዞች ያደርግ ነበረ። ሰው ይገላል እንጂ ጥገኝነትን ለመዋጋት ሞክሮ ነበረ። ግን ያው ወያኔ፣ ኦነግ፣ ሻዕቢያ የሚባሉ አጣድፎ አጠፉት። ለምን ስለ ነፃነት የምን ሄደህ ፈረንጅ ባሪያ ለመሆን አለ እህል እንኳን የለህም እኮ። የምን ነፃነት? ለምን እየኖርክ ለልመና እንኳን አይሉ ባሪያ ለመሆን ቅኝ ገዛኸኝ ይላል። ግን ባሪያ ነው። የጤፍ መሬቱን ለአበባ ሰጥቶ ኦሮሞ ቅኝ ተገዛ ይልሃል። ሲያርስ የነበረውን ኦሮሞ። ምን አይነት በሽታ ነው? ምን አይነት በሽታ ነው? መፍጠር ሲያቅተን መሬት ለማስፋት ሰው እንገላለን። አብረን መኖር አንችልም። ጥላቻ እንዘራለን እና በአገራዊ እሴቶች እውቀቶች ተመስርተን የተውሶ የሚያጋጩን ብዝሃ እውቀቶችን ማሰባሰብ፣ መፈወስና ከጥገኝነት ነፃ እንዲያወጣን ፍቅር፣ አንድነት፣ መስማማት፣ ማስተዋል የሚሰጠን እውቀት በፖለቲካም በቴክኖሎጂም እንዴት እንደምንሰራ ማሰብ እና ስለዚህ መስራት አደንዛዥ። ይህንን የዶክተር መላኩ ልናገር ፈልጌ መሀል ላይ አቋረጥኩት። ዶክተር መላኩ ስለ ሪዮ ጄኔሮ ተነተነውና አየውና አደጋውን፣ ኢትዮጵያ እንዴት ጥገኛ ልትሆን እንደምትችል የሆነ ነገር በቃሉ ነው ያቀረበው። ጽሁፍ አዘጋጅቷል፣ ግን ሰውየው በቃሉ ብዙ ነገር impressive የሆነ ነገር፣ እኔ ለእሱ advertise እያደረኩ አይደለሁም። እኔ ኢህአፓ የሆነ ሰው ብዙም አልወድም። ግን ያን ጊዜ እኔ አንደኛ እድሜ ስንት ነው ያኔ? እባክህ በወያኔ ጊዜ ነው፣ ቆይቷል። Like 20 ዓመት ይሆነዋል ይመስለኛል። ጊዮን ነው። እና እዛ ስብሰባ ላይ ምን አደረገን ዶክተር መላኩ? መከራውን አሳየን። እኔ አሁን ጭንቀቱን እንዳሳየው ጭንቀቱን አሳየን። ኢትዮጵያ የገባችበትን አጣብቂኝ አሳየና መውጫውን ሳይነግረን፣ መውጫውን ከማቅረቤ በፊት እናንተ እስቲ ሀሳብ አምጡ አለን። ማለት በጭንቀት ላይ ትቶን መፍትሄ ሀሳብ ከማቅረቡ በፊት እና ፊት ለፊት ገመቹ መገርሳ ነበር። ይሄ ፒያሳ ጋሪ እና እንትና ፒያሳ አይገባም አሉን ምናምን አሉ ብሎ እነ ጀዋርን በጥላቻ ያሳደገው ገመቹ መገርሳ ነበር። ጊዜ ፕሮፌሰር ተመልከቱ፣ አዋቂ ነው። እስቲ መፍትሄ አምጡ ሲባል እጁን አውጥቶ ምን እንዳለ ልንገራችሁ። ትሰማኛለህ ገመቹ፣ እንዴት እንዴት እንደሞትን በአእምሮ ያንተ ንግግር ሁሌ እሱን ነው የማስታውሰው። ምን አለ መሰላችሁ? ዶክተር እንደሱ ልናገር፣ ዶክተር መላኩ አንተ በጣም ጥሩ ተናጋሪ ነህ፣ በእንግሊዝኛ ነው ያለው። You are eloquent, really አፈሰስከው እኮ፣ በጣም አስጨነቀን። ነገሩ በጣም አስፈሪ ነው። እውነቱን ነው፣ እስከዚህ ድረስ አስፈሪ ነው። ቀጥሎ መፍትሄ ሀሳብ ለመስጠት ግን ምን እንዳለ ልንገራችሁ። ይህን ነው የምናገረው፣ ምሁራኑ የሞቱ እንደሆኑ ሙታን ነው የሰበሰብነው። ምንድነው ምን አለ? እጁን አወጣና የመጀመሪያው ተናጋሪ ነው። በቀኜ አሁን በህይወት ትኖር እንግዲህ የት እንዳለች አላውቅም፣ ወይዘሮ እንጉዳይ የሆነ NGO ዳይሬክተር ነበረች ይመስለኛል። አልረሳትም። ከኔ ቀኝ እሷ ነች፣ ከፊት ለፊቴ ገመቹ ነው። እጁን አወጣና መላኩ አለ፣ ጥሩ አቅርበሃል፣ በጣም አስጨናቂ ነው አለና ያለው ልንገራችሁ። እነሱ እንደ ዝሆን ናቸው፣ እኛ እንደ ትንኝ ነን። ዝሆን በትንኝ ንክሻ አይበረግግም፣ ምንም አይሆንም። ስለዚህ በቃ መላ የለንም ነው ያለው። They are like elephants, we are like ants. Can really elephant bother for the bites of an ant? እኔ ያኔ ልጅ ሆኜም ነገሩ ታይቶኛል። ሽባ አእምሮች ይታዩኝ ነበረ እና እኔ እጄን አውጥቼ የመለስኩት መፍትሄ አለው አልኩኝ። ንዴት ነው እንግዲህ፣ ልጅም ስለሆንኩ ጎረምሳ ነኝ። እንዳሁኑ አሁንም አልተረጋጋሁም መሰለኝ። እኔ መፍትሄ አለኝ አልኩኝ። የመጀመሪያው መፍትሄ ተስፋ የቆረጡ፣ በተለየ መንገድ ማሰብ የማይችሉ እንደዚህ አይነት ፕሮፌሰሮችን ከዩኒቨርሲቲዎቻችን ጠርጎ ማስወጣት ነው ብዬ ሌላው ጠቃሚ አይደለም ሀሳብ ሰጠው ማለት ነው። ከዛ እናታችን ደግሞ ትልቅ ሰው ነበሩ፣ ወይዘሮ እንጉዳይ፣ "My son, God bless you" ብላ ተግባባን ማለት ነው። ከዛ ነገረችው፣ መፍትሄ አለ፣ እንዳንተ አይነትን ተስፋ የቆረጠ፣ ፈረንጅ የከተተበትን እንጂ ማያስብ፣ ጥላቻን ሲጎነጉን የሚኖር፣ ፈጠራ የሌለው፣ ሰዎችን እያጋጨ አንዱ ነፃ አንዱ ባሪያ እያለ እንጂ ምንም ፈጥሮ የማያውቅ ለኢትዮጵያ፣ አንዱን ኦሮሞ ገበሬ እንኳን እንደ ኑሮውን ማሻሻል ያቃተው፣ ጎረቤትን አርደ መሬት ይስፋ የሚል በሽተኛ ሴትዮዋ ነገሩት ማለት ነው። እነሱ ናቸው ቤተ መንግስት ገብተው አሁን የሚያርዱን፣ የሚያጠፉን፣ ሀገር የሚያፈርሱት፣ ብልጽግና እያሉ ቤተክርስቲያንና ገዳም ጋር መናፈሻ ሰርተው መጨፈሪያ የሚያደርጉት፣ ከተማ አፍርሰው ደስ ይበል አስፋልት ብለው ምናልባት ከተማውን ለአረብ ሸጠው እንደሆነ አላውቅም። እኛ ስናልቅ ምን ሊያደርጉ እንዳሰቡ። እንግዲህ ከነዚህ ምሁራን ነፃ ማውጣት፣ ቤተ ክህነቱን ቤተ እምነት በጣም አስፈላጊ ስለሆነ ከዛ በፊት ግን አገራዊ ሁሉን አቀፍ ፍልስፍና ማንበር ያስፈልጋል። ሰባተኛው ከእግዚአብሔር ተለይተናል ብለናል። ይሄ ሁሉ የነገሰብን ከእግዚአብሔር ስለተለየ ነው። እረኛውን ማስተካከል ይፈልጋል። ቤተ ክህነትን ከምንደኞች ማጽዳት ነው። እውነተኛ ኦርቶዶክሳውያንን መለየት ነው። ለሆዱ የተማረ፣ ለሆዱ የሚዘምር፣ ለሆዱ የሚቀኝ፣ ክርስቶስን ያላየ፣ ስለ ክርስቶስ የሚያውቅ፣ ክርስቶስን የማያውቅ በሽተኛን እንዲታከም ወደ ገዳም መላክ ነው። ምዕመናን ይህን ማሰብ መቻል አለባቸው። ቀጥሎ ሲኖዶሱን ኦርቶዶክሳዊ ሲኖዶስ እንዲወለድ መስራት ነው። አሁን ያለው የብሔር ፌዴሬሽን ነው። ማን አለ? ወሊሶ ነግሶ፣ በዘር ነግሶ ሲያወግዙት ወደኋላ አውግዞ ሐዋርያት ክርስቲያን እንኳን እንዳይሆን የፈቀዱለትን ብፁዕ ብሎ ሰብስቦ ንጹህ ዘር ፈጠርኩልህ እያለ የተሰበሰበ የድሎት የምቾት የፖለቲካ ሎሌ ነው። ይሄ ቅዱስ አይደለም። ይሄ እንዲቀደስ መስራት ነው መስራት ነው። ሻሸመኔ ያን ሁሉ ያስገደለ ሰው ጠርተህ ብፁዕ ካልከው አንተ ነፍሰ ገዳይ ነህ። እሱን ማስተካከል፣ ጭፍን ገልባጭነትን መቅጣት፣ ምዕመናንን ከአሕዛባዊ አስተሳሰብ እና ግብር ነፃ እንዲወጡ ማስተማር ይፈልጋል። ትዳር ማርከስ፣ ትዳርን አለማክበር፣ ትዳርን የ secular አስተዳደር ውጤት አስመስሎ ፍርድ ቤት ሲንከራተቱ መዋል፣ ተዋህደሃል ከተባልክ በቁስ ቤቱን አብረን ነው የሰራነው ሸጠን እንካፈላለን የሚሉ ሴቶች፣ ክርስቲያን መስቀል እዚህ ጋር አድርጋ ሸጠን እንካፈላለን፣ ቁሳም ቁስ አካልሽን ከሰጠሽው በኋላ ስለ ቁስ፣ አካልን ከሰጠህ በኋላ ስለ ቁስ፣ ሙትላ ከተባልክ በኋላ ልትገላት። ስለዚህ ክርስቲያን መሆን፣ ልጅ ይበዛብኛል ብለህ ነፍስን በማህፀን ውስጥ መግደል፣ ውርጃ፣ ዝሙት፣ ይሄን መተው፣ ንስሐ መግባት፣ በትክክል ማሰብና ከላይ ያነሳናቸውን አምስቱ ስድስቱ መፍትሄዎች አምስቱ መፍትሄዎች ላይ መስራት የሚል ሀሳብ ይዤ ነው ዛሬ የመጣሁት። መቼስ ትንሽ ብዬ አበዛሁት ወንድሞቼ። አሁን የቲክቶክ ወንድሞቼ መናገር ይችላሉ፣ ክፍት ነው።
ልግባ ያለ ሰው እፈቅዳለሁ። እዚህ ላይ ያላችሁም አሁን ምንድን ነው ደርዝ ያለው ጥያቄ እና ደግሞ ተጨማሪ ሀሳብ ማምጣት ትችላላችሁ።
የሆነ ሰዓት ላይ የመጠጥ ምሳሌ ኦርቶዶክስ ነው። እንደው በወጣትም ዙሪያ ብታይ እንትኑ ብዙ ሽፋን የያዘው እዛ ጋር ያለው ኦርቶዶክሱ ነው። አንተ አሁን ላልቀው የምትለው ኦርቶዶክስ ውስጥ ብቻ ያንን ነገር ላታገኘው ትችላለህ። ከሁሉም ጋር ያው ከዚህ በፊትም እንስማማለን ብዬ አስባለሁ። አቃፊ መሆን አለበት ሁሉም ነገር። ሙስሊሙንም ሸሪያውን ቢከተል ከክርስትና ጋር የሚያጣላው መንገድ አለ ብዬ አላስብም። ክርስትናውን መጽሐፍ ቅዱስን ቢከተል ከሙስሊሙ ጋር የሚያጋጨው ነገር አለ ብዬ አላስብም። ለሀገርም ለማሰብ ነው የምልህ። ለሀገር እኮ ነው የምናስበው። በእምነታችን ውስጥ ሆነ ለሀገር ነው የምናስበው። ግን ለሀገር ስናስብ አሁን የምትለውን አይነት ወጣት በደንብ ማግኘት የሚቻል ስላልመሰለኝ ነው። አንድ እሱ ነው። ሁለተኛ እንዲህ አይነት ሀሳቦች ሲመጡ አሁን እኔ በጣም social media ላይ በቅርቡ እያየኋቸው ያሉት ነገሮች ምንድን ናቸው? እንትና እንደዚህ ሲደረግ የት ነበር ከሚል ጥያቄ አንተን ይጠይቀዋል። ለምን መሰለህ? እንትን ነው፣ በጣም ብዙ ሰዎች አሉ የተሰማሩ ይሄ እንዲህ አይነት ነገር እንዲሉ የተቀመጡ ማአት፣ social media ላይ የተቀመጡ ማአት አሉ። ልክ አንተ ቆርቁሮ ስለ አማራ ስታወራ ትግሬው እንደ የት ነበር ትባላለህ። ስለ ትግሬው ስታወራ መርጦ አልቃሽ እንትን ሲደረግ እንትን የት ነበር ይለዋል። የሆነ ነገር ደግሞ ሲደረግ እንደዚህ ይለዋል። እስልምናው ላይ የሆነ ነገር ሆነ ብለህ ስታወራ ክርስትናው ሲታረግ ነበር። ክርስትናው ደግሞ እንዲሆነ ስትል ይሄንን የሚሉ by the way እንትኖች አሉ። የዛ ብሔር ተወካዮች ወይም ደግሞ የዛ እንትኖች አይደሉ። እታ የተቀመጡ social media ላይ የተቀመጡ አዎ ይሄንን እኮ አላደረገም ነበር ተብሎ እንዲታሰብና ከዛ social media ላይ ከሚከተለው ሰው ደግሞ እውነትም ብሎ እንዲል ነው ቁጭ ተደርጎ ልክ አንተ ስለ ኦርቶዶክስ የሆነ ነገር ስታወራ እንትን ሲደረግ የት ነበር ብለው የሚጠይቁ ሰዎች እነዚህም ላይ እንትን ሰው ብዥ እንዳይለበት በዚህም ጉዳይ ብታነሳልኝ ደስ ይለኛል። ለምን መሰለህ? ስላየሁ ነው። አንተም comment ውስጥ አይቻልም የተለያየ ቦታ ላይ የሆነ የሚጻፉ ነገሮች ስላየሁ ነው።
ትክክል ነህ። ትክክል ነህ።
እና ይችንም ማሰብ ከዛ በኋላ ደግሞ እንትኑ አሁን እንዳልከው እንዳልኩ ኦርቶዶክሶች ብቻ ይሄ የምትፈልገውን ያክል ቁጥር ላታገኝ ትችላለህ። ሁሉንም አካታች የሆነ ነገር አድርገው ብትስቡበት ደስ ይለኛል።
በጣም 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 ጥሩ observation ነው። ቅድም ያነሳኋቸው ይሄ ውርጃው፣ መገዳደሉ፣ ሱሰኝነቱ፣ እንዳው ከውጭ የመጣ ነገር መጠመዱ፣ እንዳልከው እኔ እኮ እላለሁ ሱሪውን ወደ ታች አድርጎ እየተንበረከከ የሚሄድ፣ ቢያባርሩት እንኳን መሮጥ የማይችል አይቻለሁ። አዲስ አበባ አንድ ፖሊስ አንዱን ሞተረኛ ያዘው። ያኔ ሞተር ታከለ ኡማ ከማቆሙ በፊት ብዙ ሞተር አልነበረም ከተማ ውስጥ። ነገር አጥፍቶ አቁም አለውና ሞተሩን እዛ ላይ አውጣው አለው። ወደ ከመንገድ አውጣው ሲለው ልጁ እንዴት ተራምዶ ወደ ላይ ይውጣ? ሱሪው እዚህ ተፋው ላይ ነው የታጠቀው። እና እንዲህ አይነት ህመምተኞች ብዙ ናቸው። እና እንዳልከው ሱሰኝነቱ አለ፣ ዝም ብሎ ያዩትን ነገር ማድረግ አለ። ይሄ ኳስ የሚባል የበሽተኞች ዝም ብለህ ቁጭ ብለህ ማየት፣ ኳስ መጫወት እኮ ስፖርት ነው፣ ጥሩ ነው። Socialize ታደርጋለህ፣ ትሮጣለህ ምናምን። ቁጭ ብለህ screen ስር ይኸውልህ፣ ቴሌቪዥኑን የሰራው ሌላ ሰው፣ ጨዋታውን የሚጫወተው ሌላ ሰው፣ remote ኡን የሰጠህ ሌላ ሰው፣ ሶፋ ላይ መቀመጥ ያስተማረህ ሌላ ሰው፣ ቆርቆሮ ሰርቶ የተጠለልክበትን እንድሰራ ያደረገልህ ሌላ ሰው። አንተ መራባትና የእነሱን ቆሻሻ ማየት ብቻ ነው። ማዕድን እና ቡና እየሸጥክ እህትህን ለአረብ ገረድ ልከህ በምትልከው ምንድን ነው በምትልከው ብር ሻምፑና ሽቶ እየገዛ ለዝሙት መዋብ ብቻ ነው። በቃ እኮ እውነትህን ነው ራሞስ፣ አልቀናል እኮ፣ የለንም እኮ የለንም፣ ሙታኖች ሆናል። ለዛ ነው ሆነ የምንጫቸው እና የራሴን ልጅ ብቻዬን አላሳድግ መቼስ community ውን ማሳድግ፣ community ው ተበላሽቶብናል። እንዳልከው እኛ ፍትሐ ነገስት አለን፣ እኛ ቁርአን አለን፣ እኛ መጽሐፍ ቅዱስ አለን፣ እኛ ሸሪያ አለን፣ ሌሎቹም በባህል የሆነ ነገር አላቸው። እነዚህን እንደዛ ነው የምልህ ሁሌ። እነዛ ውስጥ መልካሞቹና ለሁሉም የሚሆኑትን ፈልገን አንድ ላይ ብናደርግ ለሁላችንም ይሆናሉ። Specific ሆነው የሚለዩንን በየእምነታችን እናደርገዋለን። ለሀገራችን ግን overlap የሆነው ቀመሩ ለሁላችንም ነው። ከሁሉ በላይ ግን ሰው መሆን ስለሚበልጥ አገር ሰው ነው አገርን የሚፈልገውና ለሰው የሚሆን ነገር እናድርግ ነው። ቡድን አንፍጠር። ዝም ብሎ በቃ የሆነ ሀገር ቆይቶ መጥቶ አዲስ እስልምና፣ የሆነ ቦታ ሄዶ አዲስ ክርስትና የሆነ አመን በቃ ጭፍን ገልባጭነት በፖለቲካው ገሎናል፣ በሃይማኖትና በባህል መጣብናል።
I do it to ወዳጆት ነኝ። እኔ የምኖረው ስዊድን ሀገር ነው። ሚካኤል እባላለሁ።
እሺ ጌታ።
በትውልድ የትግራይ ሰው ነኝ። ትንሽ ተቸግረናል፣ ያው እንደሚያውቁት። አሁን ሶስት ነገር አለ መጠየቅ የፈለግኩት። አንደኛው አሁን ቅድም እንዳሉት አይነት አስተያየት ለመስጠት ስንሞክር እንዳየው ግዙፍ እንዲህ እንዳትባል፣ እንዳትቀዘፍ ምናምን እየተባለ እንደ ልብ መናገር አልተቻለም፣ ማረም አልተቻለም። ሁለተኛ ያለው ችግር የችግሩ ተባባሪ ሆነናል እኛው ራሳችን። በህብረት የሆነ ነገር ሲደረግ የእሱ ደጋፊ መሆን በጣም አስቸጋሪ እየሆነ ነው። ሶስተኛ በጣም አስቸጋሪ የሆነው ደግሞ የኦርቶዶክስ እምነት ተከታዮች በአብዛኛዎቹ ስለ ሌላ ነገር መጣበቅ ያበዛሉ። አንዱን አንዱን እየጠለፈው ማለት ነው። አንድ ጥያቄ ሲመጣ ስለነሱ መብት፣ ስለነሱ ሀሳብ፣ ስለነሱ መከራከር አስቸጋሪ እየሆነ ነው። ስለ ራሱ አይጣበቅም ወይ አይከራከርም ወይ ሀሳብ አይሰጥም፣ defense አያደርግም ቤተክርስቲያኑን፣ የሌሎችን ሲያወራ ነው የሚውለው እና ይሄ መሆኑን እንዴት መግታት ይቻላል? የመጨረሻዬ እርስዎ ከጻፏቸው መጽሐፍቶች አንዱንም ማግኘት አልቻልኩም እና የት ልናገኛቸው እንችላለን? የእርስዎ ሁለት መጽሐፍ ከኢትዮጵያ ጠይቄ ነበር፣ ማግኘት አልቻልኩም። እሱን የት ልናገኝ እንችላለን? እንደው ቢጠቁሙን። እግዚአብሔር እድሜና ጤና ይስጦት። በጣም በጣም ነው የምወደው። አመሰግናለሁ።
እግዚአብሔር ይስጥልኝ ሚኪ፣ እግዚአብሔር ያክብርልኝ። በጣም ጥሩ፣ ብዙ ሰው ሊጠይቀው የሚገባው ጥያቄ ነው የጠየቅከው። በእኔ አስተሳሰብ አስተያየት መስጠት ያስቀስፋል፣ አትናገር። እኔም እንደሱ ችግር ነበረብኝና የዛሬ 2 ዓመት አንድ ሊቅ ጠየቅኩ። እንዳው የፍትሐ ነገስትና የተለያዩ የመጽሐፍ ሊቅ፣ እንዳው አባቴ እኔ በጣም መረረኝ፣ አባቶች የሚባሉትን መናገር ጀመርኩ። ምክንያቱም በቀላሉ የሚስተካከሉ ለማስተካከል ፈቃደኛ አይደሉም። ክርስቶስ በመስቀሉ አንድ ያደረጋቸውን ልጆችና even የተሰደዱትን ተከትለው ይካፈሏቸዋል። ይሄ ምሳሌ ሁሌ እኔ ሎንደን ማርያም ነው፣ ሌላም ቦታ አየሁኝ። አሁን ምዕመናንን የሚካፈለው እረኛው ነው እንጂ ምዕመናን ተጣልተው አያውቁም። ግን ሄደው በምዕመናኑ ፍላጎት ተጠግተው ይከፋፍሉታል። እና መናገር ተገደድኩ ስላቸው፣ አዎ ልጄ ልክ ነህ፣ ወደ ላይ መናገር ክርስቶስ የሰየማቸውን፣ የሚፈቱህን፣ ሊያስሩ የሚችሉትን፣ የሚያቆርቡህን፣ ልጆችን የሚያጠምቁልህን፣ መንገድ የሚያሳዩህን፣ በሰማዕትነት ሳይቀር የሚጠብቁህን እረኞችህን ብትናገር የላካቸውን አምላክ ነው የምትናገረው፣ አግባብነት የለውም። አሁን ግን እየተናገርክ ያለው ስመለከት እረኞቹን አይደለም። ወደ ላይ የሚባለው ወደ ክርስቶስ የሚመሩትን ነው። አሁን እየተናገርክ ያለው ወደ ዘራቸው፣ ወደ ሰፈራቸው፣ ወደ ሆዳቸው፣ ወደ ቡድናቸው የሚመሩትን ነው። እነዚህ ወደ ላይ አይባሉም፣ ወደ ጎንና ወደ ታች ናቸው። ስለዚህ ደህና አድርገህ ግረፋቸው ብለው ፈቃድ ሰጡኝ ማለት ነው። ስለዚህ አንቀሰፍም። እውነት አያስቀስፍም። የምናከብረውን ነገር ማወቅ አለብን። ሰው እንዳይሰናከል፣ ከተከበረው ክህነት እና የቤተክርስቲያን ጸጋን እንዳያቃልል መጠንቀቅ አለብን። ግን ተደራጅተው በዘር ለገንዘብ ለቡድናቸው የቆሙ ሰዎችን አባት ብሎ መጥራት ግን ያስቀስፋል። እንደው ለምን መጽሐፍ እንዲህ ይላል፣ በሕዝቅኤል መጽሐፍ እንዲህ ይላል፣ ስለ በጎች ያወራል። በጎችን አላሰማራችሁም፣ የተሰበረውን አልጠገናችሁም፣ የተራበውን አላበላችሁም፣ የተጠማውን አላጠጣችሁም፣ ግን አርዳችሁ ትበላላችሁ፣ ትሸልታላችሁ። እኔ ለበጎቼ እረኛ እልካለሁ ይላል ጌታ። መልሶ ምን ይላል ደግሞ ሌላ ቦታ ላይ? አንድ ሰው ኃጢአት ሲሰራ አይተህ ከኃጢአቱ መልሰው፣ እያየ ዝም ብለህ በኃጢአቱ ቢጠፋ እሱ በኃጢአቱ ለዘላለም ቅጣት ይፈረድበታል። አንተ አይተህ ዝም ካልከው ደግሞ ሰው እጅ ደሙን ፈልጋለሁ ይላል እግዚአብሔር። ተመልከት፣ አልገደልከውም እኮ፣ አጥፊውን ሁሉ አይተህ ዝም ስትል ደሙን ከእጅ እፈልጋለሁ ብትነግረው እና ባይቀበልህ ራስህን አዳንክ፣ እሱ ይቀጣል። እሺ ብልህ እሱንም አዳንክ፣ አንተም ጸጋ እግዚአብሔር ታገኛለህ። አሁን ይሄ መጽሐፉ እንዲህ ካለ ሰውን ለምሳሌ ትግራይ ያን ቅዱስ ህዝብ በዘር አታለው ዲቃላና ንጹህ ብለው ከክህነት ለይተው ታሪኩን አስረስተው የቻይና ጨርቅ ሰጥተው በወንድሞቹ ላይ እያዘመቱ እሱም እየተዘመተበት እንዲያልቅ አድርገው አሁን ደግሞ ከመንግስተ ሰማያት እንዲለይ ክህነት ሳይኖራቸው ካህን መስለው የቀረቡለትን ሰዎች ካልተናገርክ ስንት ሚሊዮን ሰው ነፍሱ እንዲጠፋ ፈቅደሃልና የትግራይን ክርስቲያን ደም እግዚአብሔር ከእጃችን ይፈልጋል። ኦሮሚያ እኔ አባ ገብርኤል ነኝ ብሎ 300 ቄስ የሚሾም ምን የሚሾም ክህነት የሌለው የተወገዘ ገብረ ማርያም ነጋሳ የሚባለው ይሄ ሁሉ ወለጋ ሲያልቅ እያጨበጨቡ ጸጥ ያሉት አባት ተብዬዎች በሙሉ የኦሮሚያ ሕዝብ በዘር ስብከት በሐሰት ክህነት ስቶ ከክርስቶስ በመለየቱ ደማቸውን እግዚአብሔር ከእጃቸው ይፈልጋል። ይሄን አለመናገር ለእኔም ለአንተም ለሁላችንም ያስቀስፋል፣ የዘላለም ሕይወት ያሳጣል። እውነት ተናግረን እንሙት፣ መንገድ እንፈልግ። ታናናሾች ወይንም ይሄን ነገር የማያስተውሉ ሰዎች ግን ክህነትን እንዳያቃልሉ ኦርቶዶክሳዊት ቤተክርስቲያንና ጥፉ ሰዎችን የማይለዩ ሰዎችን እንዳይጎዱ ግን መጠንቀቅ አለብን። ቤተክርስቲያን መቼውንም ወደ ላይ ነች። በእሷ ስም የተሰበሰቡ ወንበዴዎችንና ቤተክርስቲያንን መለየት መቻል አለብን እላለሁ። ሌላው ጥያቄ እኛ ራሳችን ኦርቶዶክሳውያን ችግር እንፍታ ስንል የችግሩ ተባባሪ ነን ስል ቅድም ካልኳቸው ሰባቱ ፈተናዎች አንዱ በቡድን ሳጥን ውስጥ መቆለፋችን ስለሆነ በመጽሐፉና በቀኖናው ሳይሆን የምንናገረው በቡድናችን ሐሳብ ስለምንናገር መተባበር አንችልም። ስለዚህ ቀኖናውን እንወቅ፣ ለክርስቶስ እንኑር፣ ዘረኝነትን እንቃወም። ያን ጊዜ ቡድን ውስጥ አንገባም። በሽታ ስላለብን ነው የጥፋታችን ተባባሪ የሆን ነው። የጥምቀት ልጅነታችንን ከወንድና ሴት በሚገኘው ብሔርና ጎሳ አሳነስ ነው። መስቀሉን ሰደብ ነው። አየህ፣ ለዛ ነው የጥፋታችን ተባባሪ የሆን ነው ብዬ ነው እኔ የማስበውና ክርስቲያን ስንሆን ንስሐ ስንገባ ይሄን ሁሉ እናሸንፋለን። ይሄ መጠላለፉም ከዛ ጋር የተያያዘ ነው። መጽሐፉን በሚመለከት መጽሐፎቹ ገበያ ላይ የሉም። በአማዞን ላይ እንዲታተሙ አደርጋለሁ ብዬ አልተመቸም፣ በሌላ የሚያዋክቡ ስራዎች ምክንያት ግን ዝግጁ ነው አማዞን ላይ ለመታተም። ምናልባት ባለፈው በአንድ ወር ውስጥ ብዬ ነበር፣ አልሆነም። መኖሪያዬን ቀይሬ መታወቂያዬን ስቀይር መጀመሪያ upload ያደረኩበት አዲስ identity ጋር identity ማስተካከል ስላለብኝ ጊዜ ይወስዳል እና በዛ ምክንያት ነው። ይኖራል ማለት ነው፣ ይገኛል። ወደፊት ትንሽ ይቆይ ይሆናል፣ አንድ ወር። እሺ፣ አዎ ይገኛል። አማዞን ላይ ታገኙታላችሁ። ግን እንግዲህ አንድ ወር ሊፈጅ ይችላል ወይንም ከዛ ያነሰ። ምክንያቱም identity እንትኑ ሲመጣ ይሄ ኦንላይን የሚፈለጉ ሰነዶች ሲመጡ ስለቀየርኩኝ አካባቢዬን በዛ ምክንያት ነው እና ያስመዘገብኩት አንድ ወርም የሚሞላ አይመስለኝም። አመሰግናለሁ። እግዚአብሔር ይስጥልን።
ሁለቱንም የሚታተሙ?
አንዱን ነው ያሰብኩት። ሁለቱንም ማድረግ ቀላል ነው። ምንም ከባድ አይደለም።
ቃለ ሕይወት ያሰማልን።
አሜን አሜን።
እግዚአብሔር በጥበብ ይጠብቀዎት።
አሜን አሜን አሜን።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
ሌላ ሰው ካሌለ እንግዲህ ጉሮሮዬም እንዳያኮርፈኝ እያመመኝ ጮክበት ብሎ ነገ እንዳያስቸግረኝ።
ሰላም መምህር፣ እንዴት አሉ?
እግዚአብሔር ይመስገን። ቶማስ ነው። እሺ።
ያ መጀመሪያ በጣም ደስ ብሎኛል። ከዚህ በፊት ባህር ዳር ትምህርት አስተምረውን ነበር ስልጠና ላይ በሉዓላዊነት ዙሪያ እና አሁን ላይ ስከታተል አንዳንዴ የማስታውሰው ያን ከተማርነው ውስጥ አንዱን ነው። ለምሳሌ በእኛ በኢትዮጵያ ትምህርት ሚኒስቴር ደረጃ መርሆቹ ከዩኒሴፍ እንዴት ተቀድተው እንደመጡ የተወሰኑትን ያ ከዩኔስኮ ማለት እንጂ ሙሉ ላላስታውሰው እችላለሁ።
ከዩኔስኮ
ግን አሁን በአብዛኛው የምናየው ችግር እነዛ ideology ዎች የፈጠሩት ትውልድ ስለበዛ ነው ብዬ ስላሰብኩኝ ነው። እና ለእነዚህ ሁሉ ደግሞ ችግሮች ትልቁ እድልና መፍትሄ ውስጥ እናገኝባቸዋለን ብዬ የማስበው በእምነት ተቋማት በኩል የአመለካከት ለውጥ ማምጣት ቢቻል ነበር ብዬ አስባለሁ። ግን ዛሬ ላይ እንደሚታየው በውጭ ማንነት እና በመንግስት ተጽዕኖ ውስጥ የሌለ እምነት ተቋም ማግኘት ስለሚከብድ፣ እንደው አሁን እኔም ያለሁት በዚህ አውሮፓ ውስጥ ስለሆነ እስካሁን እንደገባኝ ድረስ ብዙ ተቋማት አሏቸው፣ የሚሰሩትም አመለካከትና ፖሊሲዎች ላይ ስለሆነ ጠቅለል ያለ ጥያቄ ሊሆን ይችላል። ግን እኛ መስራት ያለብን ይመስለኝ አመለካከት ላይ ነው እና በዛ ጉዳይ ላይ እንዴት መስራትና ለውጥ ማምጣት ይቻላል የሚል ሀሳብ ነው ያለው። አመሰግናለሁ።
እግዚአብሔር ይስጥልኝ ወዳጄ። ያው ስለ globalization ብዙ ጊዜ ተነጋግረናል፣ ትዝ ይለኛል በዩኒቨርሲቲዎች በተለያዩ ቦታዎች። እንግዲህ 17 ዓመት ሆነን መንገዱን ለመጠቆም ስንሞክር ግን ሰው ሁሉ ሰመመን ውስጥ ገባ። አንዱ ላሻግርህ ይልሃል፣ አንዱ ላበልጽግህ ይልሃል፣ አንዱ መንገድ ተሰርቷል ይልሃል፣ አንዱ አገዋ ይልሃል፣ አንዱ World Bank ብድር አመጣ፣ አንዱ ጥቃቅንና ብድር ይልሃል። በትናንሽና የትም የማይወስዱ ነገሮች ውስጥ እንድንጠመድ ካረጉ በኋላ ገዢዎቻችን ራሳቸውም የውጭ አስተሳሰብ ባሮች ስለሆኑ ዘለቄታዊ ለውጥ እንዳናመጣ አደረጉን። አዎ፣ ትዝ ይል እንደሆነ በፈረንጆች በ2011 የትምህርት ሚኒስቴር ከአንደኛ ክፍል እስከ 12ኛ ክፍል curriculum መግቢያውና ዓላማውን የተናገሩበት በጣም አሳፋሪ፣ አስደንጋጭ፣ ከጁሊያን ሁክስሌይ፣ ይህን ስም ያዙና search አድርጉ ማን እንደሆነ። የመጀመሪያ ዩኔስኮ ፕሬዚዳንት ነው። እንግሊዛዊ የ life science ሰው ነው። Darwinian ነው፣ ዘረኛ ነው። እሱና አሊስ ቤሊስ የምትባል ሰይጣን አምላኪ፣ የ UN ን አብዛኛውን አስተሳሰብ የቀረጸች የሉሲ Trust፣ መጀመሪያ ሉሲፈር ነበር፣ ሉሲ ያሉት ሉሲፈር ሰው ሲቃወም የዛ መስራች የሆነች የእሷ ጽሁፍ ነው። አንዱ መጽሐፌ እዛ ላይ ነው ሀሳብ የሚሰጠው። ያን ጽሁፍ ነው የኢትዮጵያ የ curriculum ፍልስፍና አድርገው ያቀረቡት። አንዱን የማስታውሰው ልበልና ይሄ ልጆች ይህን ትምህርት ሲጨርሱ ይላል ግቡን ሲናገር፣ ልጆች ይህን ትምህርት ሲጨርሱ የራሳቸው የሆነ እሴት ያዳብራሉ ይላል። ልብ በሉ፣ እዚህ ውስጥ ሚስጥሩ የጁሊያን ሄክስሌይን፣ የአሊስ ቤሊስን እና የተባበሩት መንግስታትን ዓላማ የሚያውቅ ሰው ነው ይህን የሚረዳው። ይህን statement secular value system፣ እግዚአብሔር የሌለበት እሴትን ሉላዊ ወይንም globalize ለማድረግ ነው የሚሰራው ነገር። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ሂዱና ዓለምን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው፣ እኔ ያስተማርኳችሁን እያስተማራችኋቸው፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቶቼ አድርጓቸው ማለት የኔ ተከታይ፣ የኔ አማኝ፣ በእኔ አይን የሚያዩ፣ በእኔ መንገድ የሚኖሩ አድርጓቸው ዓለምን ሁሉ። ይሄ globalization of Christian value system ነው። ማንነት ነው ራሱ፣ አዲስ ዘር ነው። በጥምቀት ሲወለድ ክርስቶስን ነው የሚመስለው። Color ኡ አይደለም፣ ቋንቋ አይደለም፣ ብሔሩ አይደለም። አዲስ ዘር ነው ይሄ። በመላው ዓለም ይሄ አዲስ ዘር ይንገስ አለ ጌታችን። ይሄን እናደርጋለን ብለው ሲጳጵሱ፣ ሲመነኩሱ፣ የቴዎሎጂ ዲግሪ ሲወስዱ ቆይተው ብር ማሳደድ ጀመሩ። ዘር መቁጠር ጀመሩ። ተመልከት እኮ፣ መቅሰፍት እኮ ነው። ስለዚህ አንተ ያልከው እምነቶች አሰራራቸውና አስተሳሰባቸውን ቢቀይሩ ነው እነዚህ ሁሉ የተደራረቡ ፈተናዎች መፍትሄ የሚያገኙት ነው ያልከው። በእኔ ቢቀይሩ ብለን አርቀን ቁጭ ካልን አይቀይሩም። ምክንያቱም በሆድ ነው የሚያስቡት። ለዚህ ነው እኮ ዘረኛም አብይ አህመድም ደብዳቤ ጽፎ ቀኖና የሚያስቀይራቸውና የዘር ጳጳስ የሚያሾማቸው እኮ በድሎታቸው በሆዳቸው ነው የሚያስቡት፣ በአይምሮ በመንፈስ አይደለም። ኑሮ ነው protect የሚያደርጉት፣ የሰው ነፍስ አይደለም። የሐዋርያትን ቀኖና እንዴት በዘር ትቀይራለህ? ምክንያቱም ወንጌሉ ግልጽ ነው። ለተቀበሉት፣ በስሙ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እስከ 13 ተመልከት። እነዚህ ከወንድና ከሴት ፈቃድ አልተወለዱም፣ ከሩካቤ አልተወለዱም ሲል እኮ ተወልደናል። ፋንታው ዋቄ ዋቄና የምንትዋብ ልጅ ነው። ወንድና ሴት ተገናኝቶ ነው የወለደኝ እኮ ነው። ጌታችን የሚያወራው Biologically ያለውን ዝርያ ሳይሆን ከ biological ዝርያችን በላይ የሱ መሆናችንን እየነገረን፣ የሱ የሆኑ ሁሉ በዓለም አቀፍ ስንሆን ደግሞ አንድ እንሆናለን። ትልቅ ቦምብ አንሰራ፣ ስንባላ አንኖር፣ ቴክኖሎጂን ለልማት እንጂ ለጥፋት አንጠቀም፣ ዘር አንቆጥር፣ ሀገር አናፈርስ፣ ነፃ አውጪ የሚባል ቅዠት አምጥተን ሰውን አናጣላም። መድኃኒት ነው እንዳልከው። ችግሩ አሁን ያሉ ሰዎች ቢቀየሩ የምትለውን ቃሉ እንዴት እንቀይራቸው ብለው ወደ action፣ ወደ ኃላፊነት ብትወስደው እንዴት ያምራል። ያለበለዚያ ነፃ አውጪና መፍትሄ ሰጪ የሚጠይቅ የሚጠብቅ ቋንቋ እንዳይሆንብህ። ቢቀየሩ ሳይሆን እንዴት እንቀይራቸው። አሁን ቆየ እኮ ብንቀይር፣ ቢቀየሩ ቢቀየሩ ተስፋ ቆርጠናል እኮ፣ አይቀየሩም። 17 ዓመት ስትራቴጂ ይሰራል፣ ምክር ይሰጣል፣ አይሰሙም። ቢሞቱ አይሰሙም። የሚሰሙት ስልጣን ያለውን ሰው ብቻ ነው፣ እግዚአብሔርና እውነትን አይደለም። ስልጣን ያለው ግን ቀኖና እንኳን ያስቀይራቸዋል፣ ዘር ያሾማቸዋል፣ ዲቃላና ንጹህ ዘር ያሰኛቸዋል እንደ ሰረቀ። አየህ፣ እንዴት እንቀይራቸው ወደሚል እንቀይረውና እሱ ሌላ ውይይት ይሆናል ማለት ነው።
አመሰግናለሁ። ቃለ ያሰማልን መምህር። ያው እርስዎ እንዳሉት አሁን ለምሳሌ ራስን መቻል አስታውሳለሁ ይመስለኛል፣ 12ኛ ክፍል ሰው ሲጨርስ፣ ተማሪዎች ሲጨርሱ ራሳቸውን ቻሉ ወደሚለው ነው የመጣው። እና የኔ ጥያቄም በዚህ ላይ ልክ ኃላፊነት ወስዶ ለመስራት በዛ የትምህርት ፕላን ውስጥ ያደገ ሰው ነው የምናገኘው። ሁላችንም በዛ ተምረን የመጣን ብንሆንም ማለት ነው። እና ቀላል አይሆንም እና በጋራ የሆነ ነገር ለማድረግ እንደው መፍትሄዎች ይኖራሉ ወይ ለማለት ነው እንጂ ከኃላፊነቱ ለመራቅ አይደለም።
አይ፣ ለአንተ ሳይሆን ለሁላችንም ስነ ልቦናችንን ያነሳሁት። ሌላ ጊዜ ይሄ ለብቻው ራሱን የቻለ ትልቅ ርዕስ ስለሆነ፣ ግን እንደ ሳይኮሎጂ ምን ብንሰራ ነው የሚቀየሩት እነዚህ ከላይ ሆነው የኦሮሞ መጅሊስ፣ የአማራ ሲኖዶስ፣ የኦሮሞ ሲኖዶስ የሚሉ ጉደኞች እንዴት ነው እስላሙ ለአላህ ይሄኛው ለክርስቶስ የሚቆመው? ከባርነት አሁን እኮ የኦሮሞን ትግል ብታዩ ዋሃብያ ስሩ ተደብቆ ሰው ሲያርድ ይውላል። አንዳንዱ ኡስታዝ ኩሽ ምናምን ብሎ መጽሔት ይዞ ፎቶ ይነሳል። Multiple የጠላትነት ስራ ነው የሚጠቀሙት። ብሔሩን የዛ የአክራሪ የጽንፈኛ መደበቂያ ያደረጉት እና ሰው ሲያርዱ ይውላሉ። ከዛ የኛው ጉደኛ ዲያቆን ይመጣና ያ አራጅ የነበረው የቱርክ ተላላኪ ቅዱስ ነው ይልሃል። እና ሰው አብሮ እያጨበጨበ መከራ ያሳያል ማለት ነው። መንጋነት በጣም አደገኛ ነው። ለዛ ነው ሁላችንም ነፃ መውጣት አለብን። መጀመሪያ ነፃነታችን በነባር አስተምሮ፣ ትውፊት፣ የአባቶቻችን መንገድ ማሰብ ነው። የዘመኑ ብልጥ ዝም ብሎ የደፋብንን ነገር ማወቅ ያስፈልጋል። በእርግጥ ሁሉንም ግን ዝም ብለን እንደ እምነት መቀበል የለብንም። ማመዛዘን ነበረብን፣ ግን አላመዛዘንም። ኮሚኒዝም ተቀብለን እኮ ንጉስ ግደሉ፣ ጳጳስ ስቀሉ አሉን። ለምን ስንላቸው በቃ ምድር ገነት ትሆናለች፣ እያንዳንዱ እንደየስራው ለእያንዳንዱ እንደየችሎታው ይከፈለዋል፣ ሰው ሁሉ እኩል ይሆናል። እኩልነት እንኳን define አላደረጉም። ችግር ይጠፋል አሉን። እሺ ብለን ንጉስ ገለን ጳጳስ ሰቅለን በየቀበሌው ያሉትን ሼኪና የደብር አስተዳዳሪዎችን ከስልጣንና ከዳኝነት አባረን ህፃናት ሰብስበን ፍርድ ሸንጎ ብለን ከታች እስከ ላይ ቀየርነው ሀገሪቷን። ከዛ በኋላ confused ግራ ሲገባን ቀይ ሽብር ነጭ ብለን ደግሞ ተፋጀን እንደምታውቁት። ከዛ እንደ ወያኔ አይነቱ ነፃ አውጪ ነኝ ብሎ ደግሞ ጫካ ገብቶ ሰው መግደል ጀመረ። አዲስ አበባ መጥቶ ደግሞ ተዘፈዘፈ። 30 ዓመት እየዘረፈ፣ ሰው እያጣላ፣ እያመከነ፣ በሽታ እያስያዘ፣ ትምህርት እንዳይገባ እያደረገ፣ infrastructure እንዳይኖር በዘር እያደረገ፣ በቃ ማንኛውንም ክፉ ስራ ሰራ። እኔ በጆሮ የሰማሁትን በዚህ ሚዲያ ዛሬ ልናገር፣ ሆቴሉን ስም ሳልጠራ፣ ሆቴሉ ቦሌ ከኤድና ሞል በታች ካሉ ሆቴሎች አንዱ ነው። Three star ሆቴል ነው። እኔ ከምሰራበት መስሪያ ቤት፣ ይሄ ብቻዬን ስላልሆንኩ ስሙን አሁን ጓደኛዬን አልጠራም፣ አብረን የሄድነውን። እኔ መስሪያ ቤት የአንድ ኃላፊ ነኝ፣ የሆነ ደረጃ ላይ ያለው ኃላፊ ነኝ፣ ሶስተኛ ደረጃ ላይ ያለው ኃላፊ ነኝ። በጣም ትልቅ መስሪያ ቤት ነው። ከውጭ ብዙ እንግዶች ስለሚመጡብን የሆቴል እየበዛብን donor ኦቻችንም expert ኦችም ሲመጡ ሆቴል ይወደድብናል። በዶላር ነው የምንከፍለው። ስለዚህ ዞረን ከሆቴሎች ጋር እንፈራረማለን ቅናሽ እንዲሰጡን በደንበኝነት። እና እየዞርን ስንጠይቅ አንድ ሆቴል ደረስን። ሄደን ማኔጀሩን የመጣ ነው ለ corporate agreement ነው። አንዴ ተስማምተን እንግዶቻችን እናንተ ጋር እናሳርፍ አልኩኝ። እኔ ይሄን ከሚሰራ ሰው ጋር አብሬ ሄጄ ስል ማኔጀሩ ምን አለ፣ እንዲህ አይነት ልምድ የለንም፣ ከዚህ በፊት አድርገን አናቅም፣ አዲስ ነገር ነው የምትነግሩን። ስለዚህ ባለቤቱን ልጥራ አለን። ቡና ጋበዘን። እስከዛ ቁጭ በሉ አለን። ቡና እየጠጣን ባለቤቱ ከፎቅ ወደ lobby ይወርዳል። አጠገቤ ቁጭ ያለው ሰው ያ የሚመጣውን ሰው ያውቀዋል። በልጅነታቸው እስከ high school አብረው ተምረዋል። ከዛ ውጭ ሄዶ ተምሮ ነው የመጣው። ከዛ በኋላ ይሄን አላየውም። ይሄ ሰው የኤርትራ ተወላጅ፣ እንግዲህ ፈርዶብን ኤርትራዊ ኢትዮጵያዊ ተባብለናል። ሰባተኛ መርካቶ ሰባተኛ ያደገ፣ ከአስመራ መጥቶ እዛ አንድ laundry ሲሰራ እና እየተማረ ያደገ ችግረኛ ቤተሰብ ነው። ይሄ ሰውዬ መጣና መጥቶ አቤት ምን ልታዘዝ ሲለን ይሄኛው አወቀው፣ እሱ ግን አላወቀውም። ይሄ ዘሎ ተነሳና አንተ እከሌ አይደለህም ሲለው አዎ ነኝ። ሳመው። እኔ እኮ እከሌ ነኝ ሲል ማስታወስ አቃተው። ምልክት ሲነግረው አስታወሰው። ከዛ በኋላ ትንሽ ካወሩ በኋላ ባለቤቱን እየጠበቅን ነበር አለው። እኔ ነኝ አለ ሰውየው። የሆቴሉ ባለቤት እኔ ነኝ አለ። ያዛ laundry አዝራር ሲሰፋ የነበረ ልጅ ማለት ነው። ትልቁ ሆቴል 3 star። ከዛ እንዴ አለ። ይሄ genuine ሰው ምስኪን ሰው ነው። ደነገጠ፣ አላፈረም። ኬት አመጣኸው አለው ማለት ነው። ኬት አመጣኸው ሲለው አንተ የዋህ ጥሩ ሰው ነህ አትጠይቀኝ አለው። ልጁ ይሄን የሚለው የወለጋ ሰው ነው። አዲስ አበባ ተማረ እንጂ ወለጋ የተወለደ ሰው ነው። ከኔ ጋር ሄዶ ኬት አመጣኸው ያለው ማለት ነው። የመለሰው መልስ ይሄ ካስደነገጠህ አለ፣ ሌላውን ሀብቴን ብነግርህ እንዳው ኮማ ውስጥ ነው የምትገባው። የኔ ሀብት በእሳት ቢያቃጥሉትም አያልቅም አለ ሰውየው። እና አሁን ዝም ብለህ ቡናህን ጠጣ፣ አትጠይቅ፣ ወንጀል ነው አለ። ኧረ በስመ አብ ምንድን ነው የምትለው? እንዴ ተው ይቅርብህ ነው የምልህ። እስከፈቀዳችሁልን እንሰራበታለን። ሂዱ ካላችሁን ለእናንተ ለኦሮሞዎች ሰጥተን እንሄዳለን። እኔና እሱ ኦሮምኛ ስናወራ ሰምቷል። አየህ፣ ሆቴሉን ለእናንተ ለኦሮሞች ሰጥተን እንሄዳለን፣ ግን መጀመሪያ አማራን ከአዲስ አበባ ማጥፋት አለባችሁ አለ ከኦሮሚያ። አሁን ይሄ ልጅ ይሄን ሀሳብ ያፈለቀው ከራሱ ነው ወይስ ነፃ አውጪዎች እንዲህ አድርገው አሳድገውት ነው? ቀላል ነው አለ መልሱ። በሳጥን ውስጥ የተቆለፈበት ሰው የሚያወራውን አያውቅም። የነፃ አውጪዎቹ ባሪያ፣ የአእምሮ ባሪያ ነው ይሄ ልጅ። እከሌን ጨርሱና ሆቴሉን እንሰጣቸዋለን። ሆቴሉ እኮ ቦታው ድሮም እንግዲህ በአሁኑ ቋንቋ የሁላችንም ነው፣ ግን በአሁኑ በዘር ቋንቋ ደግሞ የኦሮሞ ነው ልንል እንችላለን፣ ፊንፊኔን ከኛ ልንል እንችላለን። ለምን ይሰጠኛል የራሴን ከቀማኝ በኋላ? ሰው ለዛውም ሰው ግደልና እሰጥሃለሁ ነው የሚለኝ። ደነገጥኩ። መቆየት አልችልም። React ስለማድረግ መታጠቢያ ክፍል ጨርሱ ብዬ መታጠቢያ ክፍል ቆየሁ ሄጄ እስኪጨርሱ አልወጣሁም። ከጨረሱ በኋላ እንሂድ አልኩት ሰውየውን። አላወራሁም። ምክንያቱም ያ ጓደኛ የሚያስበውን አላቅም። እኔ መስሪያ ቤት እስክንደርስ ዝም ዝም ብዬ አላቅም። እኔ አወራለሁ፣ እጫወታለሁ። ምን ሆነህ ነው አቶ ፋንታሁን ዝም ያልከው ሲል አይ ምንም፣ ገብቶታል እንደደነገጥኩ። ከዛ እሱ ራሱ ጀመረ። ያ ሰውዬ ያለንን ሰማህ አይደለ? ሰው ግደሉና እንሰጣችኋለን። በገዛ ሀገራችን ሊያጠፋፋን መጫ ደሃ ትምህርት የማይገባው እኔ ነበርኩ ማስጠናው፣ ጋሽ ከሌ የኛ ጎረቤት ነበር እያለ አሁን ባለቤቱ ሲሰማ ያውቃል ማንን እያልኩ እንደሆነ፣ የማን ሆቴል እንደሆነ። እንደዚህ አይነት ትምህርት ውስጥ ነው የኖርነው። ትምህርቱም የተበላሸ የሆድ ትምህርት ነው። ነፃ አውጪዎቹም አውሬዎች ናቸው፣ አራዊት ናቸው። ሰውን አራዊት ያደርጉታል። ያደገባት ከተማ ውስጥ ያሉትን ወገኖቹን ጨርሱና ነው ሆቴሉን የምሰጣችሁ ይላል። ተመልከት፣ ሂዱ ካላችሁን አማራን ጨርሳችሁ እኛ ለእናንተ እንሰጣለን ይላል። ለእኔ ነው እሱን የሚሰብከኝ ማለት ነው። ማን እንደሆንኩ እንኳን አያውቅም። እኔ እኮ ክርስቲያን ነኝ፣ እኔ እኮ ሰው ነኝ፣ እኔ ዘሮኛ አላውቅም። ለእኔ ይነግረኛል። ይሄ በሽተኛ ሰው ሁሉ እንደሱ ይመስለዋል። አየህ፣ እና ተቀስፈናል። እና እንዴት ነው እነዚህን አእምሮች የምናድነው? የኢትዮጵያ ድርብ ድርብርብ የተጋመዱ መከራዎች የሚባሉት በጠመንጃ ብቻ የማንፈታቸው ናቸው። ጠመንጃ አስፈላጊ ነው፣ ትምህርት አስፈላጊ ነው፣ ህግ አስፈላጊ ነው፣ ዲፕሎማሲ አስፈላጊ ነው፣ ከጎረቤትና ከ international ጋር ያለን ግንኙነት አስፈላጊ ነው። ቤተ ክህነቱን ቤተ መስጊዱን ወደ ጤንነቱ ከዘርና ከሆድ አውጥቶ ወደ መንፈሳዊ ስራቸው መመለስ አስፈላጊ ነው። የምንዋጋው ግንባር በዛ። ስለዚህ ቁጭ ብሎ መስራት ይፈልጋል። በስሜት በመፈክር በሰልፍ አይፈታም። ይሄ ይጠቅማሉ እነሱ ሁሉ፣ ግን ማሰብ መጀመር አለብን።
በየአካባቢያችን ቁጭ ብለን ማሰብ መጀመር አለብን። የመጣብን ነገር ሁላችንን የሚያጠፋ ነው። አማራ ስለበዛበት ነው እንግዲህ ለብቻው የአማራ ህልውና ብሎ የወጣው። ኦርቶዶክስና አማራ ያው ኦርቶዶክስ ደንዝዞ ቀርቷል። አማራ እሺ፣ በአማራነቱ አማራ ተብሎ ስለተገደለ ተነስቷል። ኢላማ ኦርቶዶክስን ማጥፋት ነው። አማራ ኮድ ነው። ምክንያቱም ሰላሌም ጉራጌም ይገደላል። በቅርቡ ነው 40 ጉራጌ ያረዱት። አሁን ደግሞ እነሱ አርደው ሲያበቁ አዲስ አበባ ተጋብዘዋል። የገጠሩን ስራ ስለጨረሳችሁ የከተማውን ጀምሩ ሊባሉ መሰለኝ። ጃልሰኝ ጃል ምናምን maraanne jiran waan sanii hin beeknu. Sammuun sammuu namaa odoo hin ta'in sammuu bineensaa qabna amma. You know? እና we are sick። እና ከዚህ በሽታ የምንወጣው ነፃ አውጪ መፍትሄ አምጪ ጠብቀን ሳይሆን እያንዳንዱ ሰው ተጨንቆ ትንሽ ጠብ ጠብ ማድረግ ሲጀምር ነው የሚል ሀሳብ ነው እኔ ያለኝ በእውነት። መንጋነት ግን አደገኛ ነው። የግለሰብ ጀግናም አደገኛ ነው። ሀሳብና መርህ ነው ጀግና። የት እንደምንሄድ በጋራ ማወቅ አለብን። መንሁለል የለብንም። ኢትዮጵያ ኦርቶዶክስ ሀገር ናት፣ ግንቡን አፍርሰን ድልድይ እንስራ ሲባል ሰው ሁሉ ከማርቲን ሉተር እና ከሊንከን የገለበጠውን በአማርኛ ሲነግረን ሰውየው ደንዝዘን ቁጭ አልን። Mass hypnotization። ከዛ ቦምብ ሁሉ ቀለብንለት፣ መግደያ አዘጋጅቶ ማረድ ጀመረ። ሰው መከተል ማቆም አለብን እና ማሰብ መጀመር አለብን የሚል ነው። መሪም ግለሰብ ሳይሆን በቡድን ነው መመራት ያለብን ብዬ ነው የማስበው። Challenge በሚደራረጉ አዋቂዎች ወይንም በተጻፈ ሕግ የሚመሩ መሪዎች ናቸው የሚያስፈልጉን። በስሜት የሚነዱን አንፈልግም። ብዙ አብዮች እንዲፈጠሩ መፍቀድ የለብን። ይሄን ነው የምለው ወዳጄ። በዚሁ ይብቃን ይሆን?
Yeah፣ ቃለ ሕይወት ያሰማልን። አመሰግናለሁ።
አሜን አሜን። እሺ፣ እንግዲህ አነሳስቶ ያስጀመረን አስጀምሮ ያስፈጸመን የሰማይና የምድር ፈጣሪ እግዚአብሔር የተመሰገነ ይሁን። ሀገራችን ኢትዮጵያና ሕዝቧን ከመለያየት፣ ከጥፋት፣ ከክፋት፣ ከድንቁርና፣ የሰው የአእምሮ ባሪያ ከመሆን እያንዳንዳችንን ነፃ ያውጣን እግዚአብሔር። ቤተ እምነቶቻችንን እግዚአብሔርን የሚያመልኩ የፖለቲካ ባሪያ ያልሆኑ ሆነው እንዲሰሩ እግዚአብሔር ጥበቡን ይግለጥልን። ደህና ደሩ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።